ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ቤተክርስቲያን ነው የሚወስደኝ። ለአንቺ የሚጠነቅ በጣም ነበር የምወደው። በጣም ለምን የሚለውን ነገር አላውቅም። ባለትዳር ውይ እመቤቴን በጣም ነበር የከፋኝ። በጣም ነበር የምወደው። እሱን ስልክ እንደዘጋው ቴሌግራም ላይ ፎቶ ደረሰኝ እና ይሄኛው እግሬ ምናምን ምንም ከእግር ጋር እኮ የሚያየሰው ነገር የለም፣ ግን መንቀሳቀስ አቃተኝ። ይሄ እኮ ሁልጊዜ ልነግርሽ የምፈልገው ነገር አለ እልሻለሁ ደግሞ ይለኝ ነበረ። በቃ አይ እንደዚህ ነው፣ አንቺን ከማወቄ ከአንድ ዓመት በፊት ነው የተጣላ ነው። በጣም ነበር የምወደው። አምነው ነበረ። በኢየሱስ ስም ራሴን አላምንም። ይሰብከኛል፣ ቤተክርስቲያን ይወስደኛል፣ ኪዳነ ምሕረትን ወስዳታለሁ ብሎ እንጦጦ ቤተክርስቲያን ይወስደኛል። እመቤቴን ነው የምልሽ፣ እመቤቴን። እሱ እኮ እንዴት እንደሚጾም፣ ለቤተ ክርስቲያን ያለው ነገር እንዴት ደስ እንደሚል፣ በቃ ጨዋ አይጠጣ። እሱ እኮ እንደዚህ እንኳን አያደርግም። እሱ እኮ እንደዚህ ለ church ወይኔ ሲጾም እንደዚህ አይነት ሰው ግን በዚህ ሰዓት ላይ አለ። ግን በቃ አይደለም፣ ራሱን አይደለም፣ ከስም ጀምሮ ራሱን አይደለም። ጸበል ጎንደር ወሰደችኝ። ከዛ 21 ቀን እዛ ነበር ነው ማለቅሰው፣ ሌሊት ሙሉ ማለቅሰው። እንደዛ ሲለኝ አንድ ቀን ሌሊት ሙሉ አለቀስኩ። ለምን? ያለሁበትን relation አሰብኩት። ማለት ጓደኛዬ ብዬ አምኜ አብሬ የሆንኩት ሰው እኔ እንድትወልጅልኝ እፈልጋለሁ ብሎኝ ባፉ ያውቃል። I wish ብወልድ ደስ ይላል። የሆነ በጣም የሚያስጠላው ነገሩ ይበዛ ነበረ። ግን እግዚአብሔር ይመስገን አሁን ነፃ ነኝ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኝን። ይህ ሰላም ቲዩብ ነው። ሰላም ቲዩብ እንግዲህ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ በማቅረብ ይታወቃል። እነሆ ደግሞ ዛሬ የምናቀርበው በጸጥታና ደህንነት ግብረ ኃይል ትናንት ማታ የተላለፈ የከሸፈው ሴራ በሚል አንድ ዶክመንተሪ፣ አነጋጋሪ ዶክመንተሪ ፊልም ተላልፎ ነበረ። እሱ ላይ ትኩረት እናደርጋለን። ማለትም ሚያዝያ 24 በቦሌ አካባቢ ሚሊኒየም አዳራሽ አካባቢ የነበረን የተኩስ ልውውጥ በተመለከተ ጠንከር ያለና ዘለግ ያለ ዶክመንተሪ ፊልም አሳይቷል። በሁሉም ኢትዮጵያ ባሉ የመንግስት ቻናሎች እዛ ላይ ትኩረት እናደርጋለን። እሱም በፋኖ ኃይልና በመንግስት ኃይሎች በነበረ የተኩስ ልውውጥ ስለተገደለው ናሁሰናይ፣ እዚህ mission መሪ በሆነው በናሁሰናይ ላይ ያጠነጠነው ይህ ዶክመንተሪ ፊልም እንግዲህ ጸጥታ ኃይል በተተኮሰ ጥይት ተመቶ ሆስፒታል ገብቶ ህይወቱ እንዳለፈ እየተነገረ ነው። አንዳንዴ ደግሞ አልሞተም በህይወት አለ የሚለው ዘገባ በጣም ሰፊ ነው። እንግዲህ ይህንን ቤተሰቡ እንዳረጋገጠ እንግዲህ መሞቱ ታውቋል። ሬሳው ግን ለቤተሰቦቹ እንዳልተሰጠ እየተነገረ ነው። ይሁንና እኛን ግን ዛሬ ልባችንን የነካ አርቲስት አዲስ አለም ጌታነህ ጋር የነበረውን ፍቅር በተመለከተ በጣም ከተማ ውስጥ እየተናፈሰ ይናገር ነበረ። እኛም በዚህ ላይ ትንሽ ፕሮግራም ሰርተን ነበረ። ይሁንና ይህን ፍቅር በጊዜው እንግዲህ ከነ ናሁሰናይ ጋር ሳይሞት ወይንም ሳይቆስል በደህና ሁኔታ የተያዘው ሀብታሙ አንዳርጌ የተናገረው ንግግር እንግዲህ እሱን ዛሬ ፕሮግራም እንድናዘጋጅ በጣም ገፍቶናል። እሱም እንግዲህ ሀብታሙ አንዳርጌ እንደተናገረው ናሁሰናይ ወደ አዲስ አበባ የመጣበት ትልቁ የፍቅረኛውን አዲስ አለም ጌታነህን አፍኖ ይዞ በሳጥን ውስጥ ከቶ የሰመመን መርፌ በመውጋት ወደ ጎንደር ለመውሰድ እንዳሰበ፣ ያንንም ከባድም ቢሆን እና ኦክስጅን እየተሰጣትም ቢሆን እዛ ለማድረስ እቅድ እንደነበረው፣ ያንን ካላደረገ ወደ ትግል እንደማይመለስ እንደተናገረ ይታወቃል። የሁለቱ ፍቅር ምን ያህል ትልቅ እንደሆነ፣ የአዲስ ዓለም ፍቅር ሁኔታ ምን ነበረ? አዲስ ዓለም ስለ ፍቅረኛዋ በአንድ ወቅት ምን ብላ ተናገረች? የሚለውን እንደወረደ እናቀርብላችኋለን። እንድትከታተሉ ጋበዝን። ይህም ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ።
ግን ወደዛ ትግል እንደማልቀላቀል ጓደኞችም የትግል አጋሮችም ያውቃሉ። በዋነኛነት ይቺ ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች፣ ምን እንደሆነች የመሳሰሉ ሲያል ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷ የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ ነግራቸው። ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረሰ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ የአደረጃጀት ላይ ኃላፊ ያለ፣ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ለሌላ እንዲቀበሉ አድርገን ጎንደር መገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
ባለትዳር ውይ እመቤቴን በጣም ነበር የከፋኝ። ለምን በጣም ወዶ ነበር እና ደግሞ እኔ እሱን ከመጠርጠር እኔ perfect አይደለሁም፣ እኔ ለዚህ ልጅ perfect ሳልሆን አስቀይመው ይሆን እንዴ ብዬ ለእሱ እጠነቀቅ ነበር። እመቤቴን ነው የምልሽ። እኔ ምንድን ነው ማድረግ ያለብኝ? የት ነው መሄድ ያለብኝ? እኔ እሱ እዚህ እያለ የትም አልወጣም፣ ጓደኞቼን አላገኝም ነበር። በጣም ነበር በዙሪያ ያለን ሰውን ሁሉ ማስቀይመው በሱ ማለት ነው። ምክንያቱም የሆነ ቦታ ብሄድ አይደብረውም እኮ እሱ፣ ግን እኔ ይደብረው ይችላል ብዬ አስብ ነበር። የሆነ ቦታ እኮ ብሄድ ሊደብረው፣ ኧረ ማሬ በሰዓቱ ነው ወጣ ብለሽ ሻይ ቡና ማለት አለብሽ ነው ጓደኞችሽን ማግኘት አለ፣ እውነታው እሱ ነው ብሎ ነበር እንትን የሚለኝ፣ ግን አልወጣም ነበር። ለምን ምናልባት ይደብረው ይሆን ብዬ አስብ ነበር። ውጭ እያለኝ እንትን አልልም ነበር። ግን በጣም እርግጠኛ ነበርኩ፣ እመቤቴን እርግጠኛ ነበርኩ ስለማምነው እና even ከሌላ ሰው ጋር ሆኜ የምፈራውን ነገር ከሱ ጋር አልፈራም። ከሱ ጋር ሲሆን በጣም ደፋር የምሆነው ለምን እንደሆነ አላውቅም። በጣም ግራ የሚያጋባኝ እንደዚህ አድርጌ ስላቸው ጓደኛ ይሉኛል። አሁን የሆነ ሰው እዚህ ቦታ እንሂድ ሲሉኝ ኧረ እኔ ብቻዬን፣ እኔና አንቺ ብቻ ወይ እኔ no እፈራለሁ። ከእሱ ጋር ሁለታችን እንሄዳለን። ከእሱ ጋር ሲሆን ደፋር ሆናለሁ። የሚገባሽ ነገር አለ። በጣም ነበር የምወደው።
አሁን ግን ሰላም ነሽ፣ ደስተኛ ነሽ?
እሱን ለማውራት ትዝ ይለኛል። የሆነ ቦታ ሆነ ወይ baby ምናምን ያው ከፍቅረኛሽ ጋር የምታወሪው ወሬ አለ አይደለ? ምኝታ ቤት ከጓደኞቼ ተነጥዬ ላወራው ወጣው። እዛ ተኝቼ እያወራሁት ከዛ የእሱን ስልክ እንደዘጋው ቴሌግራም ላይ ፎቶ ደረሰኝ። ማሬ ምን happen እንዳደረገ አላውቅም። የሆነ ሰው መጥራት ፈልጌ ደነዘዝኩ እና ይሄኛው እግሬ ምናምን ምንም ከእግር ጋር እኮ የሚያየሰው ነገር የለም፣ ግን መንቀሳቀስ አቃተኝ። ማለት የሆነ ወሽመጤ ነው ቁርጥ ያለ የሆነ ነገር ስደነግጭ አንዳንዴ የሆነ የምትሆኘው ነገር አለ የኔ ፍቅር። ከዛ በጣም ከፋኝ፣ ላኩለት ምናምን እንዴ ይሄ እኮ ሁልጊዜ ልነግርሽ የምፈልገው ነገር አለ እልሻለሁ ደግሞ ይለኝ ነበረ፣ ግን ምን እንደሆነ አላውቅም።
ግን ይልሽ ነበር እንደዚህ?
ይለኛል፣ ግን ምን እንደሆነ ማወቅ አልችልም። የኔ ቆንጆ by the way እንትን ነው፣ ከባድ ነው። ወይ እኔ አሁን ሰው somebody የሆነ ነገር ቢያደርግ አልፈርድም። የሆነ ነገሮችን ስላየሁ የሆነ ሲሰማሽና ስታይ ስታውቂውና እንትን ስትይ ይለያያል በጣም ማለት ነው።
ስትሰሚ ይለያያል።
እና በቃ ይሄ እኮ እነግርሻለሁ እልሽ ነበር ታውቂያለሽ ሲለኝ ወዲያው እሱ እንዳይሳቀቅብኝ ነበር። በቃ it's okay ፍቅሬን ነው ማስበው። በቃ አይ እንደዚህ ነው አንቺን ከማወቄ ከአንድ አመት በፊት ነው የተጣላነው እና መቼ ልንገራት እያልኩ ምናምን አለኝ። Okay ከዛ የሆነ በመሀል ጸብ ይኖራል እንትን ትያለሽ፣ ግን somebody ን ልጥላ no ብለሽ የሚያቆም ሰው ካለ እኔ አድናቂው ነኝ።
በአንድ ቀን
እኔ ማለት በጣም ደካማ ጎኔ ነበር በሰዓቱ፣ ምንም መዋሸት አያስፈልግም። በጣም ነበር የምወደው፣ አምነው ነበረ። በኢየሱስ ስም ራሴን አላምንም። እኔ ራሴን አላምንም። በጣም ነበር የማምነው። ይሰብከኛል፣ ቤተክርስቲያን ይወስደኛል፣ ኪዳነ ምሕረትን ወስዳታለሁ ብሎ እንጦጦ ቤተክርስቲያን ይወስደኛል። እመቤቴን ነው የምልሽ፣ እመቤቴን እሱ እኮ እንዴት እንደሚጾም ለቤተ ክርስቲያን ያለው ነገር እንዴት ደስ እንደሚል በቃ ጨዋ አይጠጣ፣ እሱ እኮ እንደዚህ እንኳን አያደርግም፣ እሱ እኮ እንደዚህ ለ church ወይኔ ሲጾም እንደዚህ አይነት ሰው ግን በዚህ ሰዓት ላይ አለ ወይኔ ምናምን እያልኩ ኧረ ብለው እነሱ ደግሞ እንደዚህ ብለው ይሰሙኛል። ተርከው እንደዚህ እኮ ነው እሱ እኮ ጨዋ ነው ምናምን እያልኩ በቃ proud ሆኜ ነው ስለሱ የማወራው እኔ በህይወቴ ማለት ነው። አንዳንዴ ማለት አንዳንዴ ይጸጽተኝና ግን it's okay በቃ የተጻፈልኝ አንዱ ህይወት ነው ምናምን ማለት ሁሉ ነገር አንዳንዴ እንትን ትያለሽ አይደል? የሆነ አላውቀውም፣ ግን አሁን ላይ አያጸጽተኝም። እንኳን ከዚህ ስሜት ወጣው እንጂ በጣም ብዙ ነገር ነው ያስተማረኝ የሰው ልጅ ማለት ነው። እውነት ለመናገር እኔ በዚህ ሰዓት ላይ ምናልባት ልክ ላልሆን እችላለሁ። በእኔ እይታ ግን somebody ሱስ አለበት መጥፎ ሰው ነው አልልም። በታሪክ አልልም። በታሪክ ልል አልችልም። ሱሰኞች ሆነው በጣም የሚያምር ልብ ያላቸው ሰዎች አሉ። ሰውነትን የሚያስበልጡ፣ ለሰው የሚጠነቀቁ፣ ሱሳቸው ለራሳቸው ነው። ገባሽ? ሌላው ሰውን ስለመበደል ሊያስቡ ይችላሉ። Somebody ደግሞ የከሌ የቤተ ክርስቲያን ሰው ነው እንዲህ ጨዋ ነው ብዬ ማመን እንደሌለብኝ ተምሬያለሁ። እውነቴን ነው የምልሽ። ማለት ትንሽ ነገር I think እሸወዳለሁ መሰለኝ። ልክ አልነበርኩም። በቃ የሆነ ነገር happen አደረገ፣ የሆነ ነገር ሲለኝ ጭራሽ በራሱ ጥፋት እኔ እንዳይሳቀቅ እጠነቀቅለ። Okay፣ ያለፈ ታሪክ ከሆነ ይህን ነገር አንስቼ ከማስጨንቀው it's okay፣ በቃ ጥሩ ነገሩ የሚያደርገው ነገር ምናምን like ጥሩ ሰው መምሰሉ ነው ምለው። ያ ያመዝን ስለነበር ያ ጥቃቅን ነገሮች ትኩረት አልሰጠውም ነበር። ከዛ በኋላ ግን በቃ አይደለም፣ ራሱን አይደለም፣ ከስም ጀምሮ ራሱን አይደለም፣ ከማንነት ማለት ከሀ እስከ ፐ የሰው ልጅ ማለት ነው። ያስጠላ ነበር በጣም፣ የሚያስጠላ ስሜት ውስጥ ነበርኩ። ቤተሰቦቼ ጋር ልሂድ፣ አንዳንዴ የሆነ ሰው እንዲያቅፈኝ። በዚህ አጋጣሚ እውነት ማለት ነው ላመሰግን የምፈልገው ሰው አለ፣ ሸዊትን። ሸዊት እላታለሁ ወይ ማሬ በቃ እኔ እንድታቅፊኝ እፈልጋለሁ፣ በቃ አቀፊኝ፣ ፀጉሬን እሽኝ ብዬ እሷ ጋር ሄድ ነበር። እውነት ነው የምልሽ። እሺ ነይ ብላ like እውነት ነይልኝ ነይ ምናምን ብላ በቃ እግሯ ላይ ተኝቼ አለቅስ ነበረ። አባቴ ጋር በቃ ልሂድ ብዬ አስባለሁ። መሄድን ስፈልግ ደግሞ በሽታ ይዤበት ለምንድን ነው የሚሄደው? የሆነ ነገር ቢሆንብኝስ እላለሁ። ከዛ መጨረሻ ላይ አንዲት ጓደኛ አለችኝ ክብራ የምትባል፣ ታውቂያታለሽ? ጸበል ጎንደር ወሰደችኝ። ከዛ 21 ቀን እዛ ነበርን። ጎንደር ባታ እየተጠመቀን ነበር። ተጠመቅኩ። በቃ የሆነ መረጋጋት፣ የእሷ ቤተሰቦች ጋር ነበር ያረፍነው። የሆነ ሳይ እናቷን ሳይ የሆነ ነገር ደግሞ ሳይ የሆነ የተለወጠ ነገር ሳይ የሆነ አለ አይደል ሰላም ነኝ ምናምን። ከዛ ወደ አዲስ አበባ ተመለስን። ቤተሰቦቼ ጋር ብሄድም ምንድን ነው የምላቸው? ስለ ምንድን ነው የማወራቸው? እኔ ቤተሰቦቼን በጣም ነው የምፈራው። እዚህ ጋር ከአባቴ ጋር ቁጭ ብዬ የሆነ ነገር ከማወራ የሆነ ሰው መንገድ ላይ ጠርቼ እንዲህ እንዲህ ሆንኩ ብለው ይቀለኛል። አስተዳደግሽ ይወስነዋል። ስለ boyfriend አልችልም። ይሄ ኋላ ቀር ምናምን ምናምን እነት አይደለም፣ ግን በጣም ነው የምፈራው። ጋሼን ከሰላምታ ውጪ ናፈከኝ ብዬ አቅፎ ከመሳም ውጪ እንደዚህ አይነት ነገር ማማከር አሁን ላይ ተለምዷል። እኔ ግን እንደዛ ጎበዝ አይደለሁም። ምናልባት እኔ በጣም ነው የምፈራው፣ በጣም ነው የምወደው፣ በጣም ነው የምፈራው። ገባሽ? Still even እኔ boyfriend አለኝ ብዬ boyfriend አላስተዋውቅም። ሽማግሌ ሲላክ የሆነ ነገር like አለ አይደል፣ በዛ መንገድ ካልሆነ እንዲህ እኮ ጓደኛ አለኝ። አሁን አንዳንዴ እንደ በፊቱ አሁን even እሱ ጋር አልሄድም። ለምን ልጄ ለእኛ እንደዚህ ሆንሽ፣ አሁን የራስሽን ህይወት መኖር አለብሽ እንዴ ምናምን ብሎ ሲመክረኝ በጣም ነው ማለቅሰው፣ ሌሊት ሙሉ ማለቅሰው። በዛ ምክንያት አሁን ምናልባት አንዳንዴ በዓል የምቀርበት ጊዜ አለ። ለምን መሰለሽ? ቤተሰብሽ ሁሌም ለአንቺ ጥሩነት በቃ ወንድሞችሽን አስተምረሻል። አሁን ደግሞ የራስሽን ህይወት መኖር አለብሽ። ጥሩ ነገር እኮ ነው፣ ደስ የሚል ነገር ነው አይደል የሚመክርሽ። ግን ያለፍሽውን ነገር ታስቢያለሽ። እንደዛ ሲለኝ አንድ ቀን ሌሊቱን ሙሉ አለቀስኩ። ለምን? ያለሁበትን relation አሰብኩት። ገባሽ? በጣም ሆድ ባሰኝ። ከአባቴ ያንን ነገር ስሰማ ማለት ጓደኛዬ ብዬ አምኜ አብሬ የሆንኩት ሰው ምን አይነት ነገር ያመንኩት ሰው አንዳንዴ ማመንም የሆነ ነገር አለ አይደለ? በጣም ያስጠላ ነበር እና በዓል ሲሆን አልሄድም። Okay፣ እንደዚህ ከጓደኞቼ ጋር ማሳለፍ ፈልጋለሁ። Of course ደስ ይላል። ግን ይህንን ጥያቄና የሆነ ነገር ሽሻ ለመሸሽ ፈልጌ even አሁን ቤተሰብ ጋር ሄዳለሁ አለባል ጓደኞቼ ጋር ልደር ብዬ አስፈቅጄ አንዲት ጓደኛ አለችኝ፣ እዛ ሄጄ አድራለሁ። ለምን እኔ እኮ በወር ሁለቴ ሶስቴ የሚሄድ ቅርብም ስለሆነ ሽሽት አላል ሽሽት የሆነ ነገር ሲሆን የሆነ ነገር ሲያወራኝ ይጨንቀኛል። ባንዴ ደግሞ እኮ የሆነ ነገር ልተውና እንዲህ ነው እንዲሆንኩ ብለሽ ከነሱ ጋር ካላወራሽ ራስሽን እያስታመምሽ የተሰማሽን ነገር ያለሽበትን ነገር የምታውቂው አንቺና አንቺ ብቻ ነሽ። አያውቁም። እኔ እንድትወልጅልኝ እፈልጋለሁ ብሎኝ ባፉ ያውቃል። I wish ብወልድ ደስ ይላል። ልጅ በጣም ደስ የሚል ነገር ነው። ጓደኞቼን፣ እህቶቼን፣ በአካባቢ ያለ ሰው ታያለሽ። እኔ አንድ ነገር ሳልሆን ልጅ ውለጅ ይባላል እንዴ? ልጅ እንደዚህ እያሉኝ እንዴ እንደዚህ ምናምን ሲለኝ ምን እንዳደረገኝ ታውቂያለሽ? ቀረው። በጣም ነው የሚናፍቀኝ። ስልክ አወራውና ስራ ላይ መልሼ ልደውል ምናምን እያልኩ በቃ ራሴን እያሸሸው ምናምን የሆነ በጣም የሚያስጠላው ነገሩ ይበዛ ነበረ። ግን እግዚአብሔር ይመስገን አሁን ነፃ ነኝ። Like ያለቀስኩት ያንን እንትን አስቤ አይደለም። ማለት በጣም ብዙ ጊዜ አልቅሼ ወጥቶልኛል። ጠንካራ ነኝ። በጣም ብዙ ነገር መስራት እችላለሁ። አሁን ላይ boyfriend, you think እኔ boyfriend መያዝ ፈልጌ somebody ን አጥቼ ከ somebody ጋር የሆነ ነገር መሆን አቅቶኝ ነው አይደለም። ትክክለኛ መሆን እፈልጋለሁ። At least ለሚመጣው ሰው ጤነኛ ልብና ጤነኛ አይምሮ ይዤ መቀመጥ አለብኝ። ራሴን ማዳመጥ አለብኝ። ማስቀደም ያለብኝን ነገር ማስቀደም አለብኝ። ገባሽ አይደል? ሁሉም ነገር ያልፋል፣ ግን ጊዜ ይፈልጋል። ከዚህ ነገር ሙሉ ለሙሉ ወጥተሽ ራስሽን ችለሽ ውይ ነፃ ነኝ፣ ነፃ ነኝ። እኔ አሁን እውነት ለመናገር ባለፈው ጓደኛዬ አየሁት እኮ ከጓደኛዬ ደወለልኝና ከከሌ ጋር እንደዚህ አይነት ቦታ አንተ በዚህ ሰዓት በዚህ ሌሊት ደግሞ ስለሱ ታወራልኛለህ ስለው በጣም ተደመመ። ማለት አሁን ላይ ማየትም መስማትም በጣም ነው የሚያስጠላኝ። እግዚአብሔር ይመስገን ትናንት ምን እንደነበርኩ እንዴ ስልክ ሳወራ ከሆነ ቤት ውስጥ የነበረውን ሰው ራሱ ከማክበሬ ከመውደዴ እያወሩ ከነበረ ብዬ ሁሉንም ሰው ከዛ ስልክ አውርቼ ከጨረስኩ ለምንድን ነው ዝም ያስባልሽን? አይ ስልክ ደውሎልኝ ስለነበር። እና ታዲያ አታወሩም እንደኛ ለምን እንደዚህ ያልሽን ሲሉኝ ግራ ይገባኝ ነበር። ማለት በስልክ እንኳን ሲደውል እየተንቀጠቀጥኩ ነበር። ማለት ምን አይነት የታወረ እና የሚያስጠላ ነገር ውስጥ ነበርኩኝ። አሉ ነው ግን አልጸጸትም። በጣም ብዙ መቶ ትምህርት አስተምሮኝ ነው ያለፈው። ክፉን አልፈልግም። ባለበት ሰላም ይሁን።
የሰላም ሚዲያ አድማጭ ተመልካቾቻችን፣ እንደተመለከታችሁት ወይንም እንዳዳመጣችሁት የአዲስ ዓለም የፍቅር ሁኔታ ይህንን ይመስላል። ሀሳብ አስተያየታችሁን በ comment ላይ ስጡን። ይህን ፕሮግራም ከወደዳችሁት ደግሞ subscribe፣ like፣ share በማድረግ ብዙዎች ጋር እንዲደርስ አድርጎ ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።